በመካከላችን ነው። ኢየሱስ ጌታ ነው። እስቲ እንጸልያለን። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። በእሱ ዓለም የሚኖር ሰው በሰላም መኖር ይችላል። ኦ ሃሌሉያ። እግዚአብሔር መንፈስ ድግግሞሽ አይደለም። እግዚአብሔር መንፈስ ባለበት በዚያ አርነት አለ። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። ጌታ ኢየሱስ እናመሰግናለን፣ እናከብርሃለን። መንፈስ በጉባኤያችን በቤተ መቅደስ እጅግ ስላለ አመሰግናለሁ። ያንተ መንፈስ ነው የኔ ዓለሜ። ሌላ ምን እፈልጋለሁ? ሺራባባባባባዬ። መንፈስ ቅዱስ በጉባኤ ውስጥ አለ። ራሻ ብራባናማ ኔኔኔኔ ማያቦ። እሱ ካለ ሰንሰለት ይወድቃል። እሱ ካለ ቅርፊት ይወድቃል። እሱ ካለ ሁሉ ይወድቃል። ነፃ መሆን ይቻላል። መንፈስ ቅዱስ፣ መንፈስ ቅዱስ ሬባባባባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሻባባባባባባባስ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አይኖቻችን ይብሩ። ጌታ በኢየሱስ ስም ቅርፊቶች ይውደቁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ አንድ ሀሳብ አብረን እንድናይ እፈልጋለሁ። ከዚህ በፊት ስለ እግዚአብሔር ራእይ ስንነጋገር ነበረ። የእግዚአብሔር ራእይ ምን እንደነበረ በኤፌሶን ምዕራፍ 1 ከቁጥር 9 እስከ 10 እግዚአብሔር ሀሳብ ሁሉን በክርስቶስ መጠቅለል እንደሆነ፣ በዘመን ፍጻሜ ያ እንደሆነ ስንነጋገር ነበረ። ትንሽ ወረድ ብላችሁ እዚሁ ምዕራፍ ላይ ኤፌሶን ምዕራፍ 1 ቁጥር 9ና 10ን ነበር እያየን የነበር ነው። እዚሁ ምዕራፍ ላይ ትንሽ ከራእዩ ጋር ሰው ካልተገለጠለት በስተቀር፣ ሰው ካልበራለት በስተቀር አስሬ ቢሰማም ለውጥ እንደማይኖር ተረድቻለሁ። ሰው ለምንድን ነው ሁሌ እየሰማ ሁሌ እየተሰበከ ህይወቱ ግን ያው የሚሆነው? ለምንድን ነው የእግዚአብሔር ቃል ይሄን ያህል እየተነገረ ለምንድን ነው ሰው ታጥቦ ጭቃ የሚሆነው? መልሶ ህይወቱ አይቀየርም፣ ህይወቱ እንደዛው ይሆናል። ለምንድን ነው? ምንድን ነው በዚህ ዓለም ላይ ቁልፍ ነገር ምንድን ነው ብዬ ጠይቅ ነበር። ምንድን ነው ለለውጥ ለሰው ቁልፍ የሚሆነው ምንድን ነው? ምንድን ነው ሰውን ከሰው የሚለየው? በዚህ ኤፌሶን ምዕራፍ 1 ቁጥር 18 ላይ ከ17 ጀምረን እናንብበው። የጳውሎስ ጸሎት ነው። ጳውሎስ ሲጸልይ እንዲህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ጌታ የተባረከ ይሁን። ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ ለምናለሁ ይላል። ብዙ ጊዜ ለማወቅ እሞክር ነበረ። ምንድን ነው ሰው እየተሰበከም እየተነገረውም እየተማረም ራሱም እየሰበከ ለውጥ ግን ማታዩበት ለምንድን ነው ብዬ ጠይቅ ነበር። እና እግዚአብሔር ቃል ይሄንን ነበረ እንዳስተውል ያደረገኝ። ስለዚህ ይህ ቦታ ምን ይላል? ጳውሎስ ምጸልየው ለእናንተ በእርግጥ የእግዚአብሔርን ሐሳብ ከላይ ተናግሯል። የእግዚአብሔር ሐሳብ ሁሉም በክርስቶስ ምን ማድረግ ነው? መጠቅለል፣ በሰማይም በምድር ያለው። ሰውም ሴጣንም ግን የዚህ ተቃራኒ ናቸው። ነገር ግን ይህን አስሬ ብትናገሩ ሰው ተመልሶ ያው የሚሆነው ለምንድን ነው? እየሰማ መልሶ ግን ያው የሚሆነው ለምንድን ነው ብዬ አስብ ነበረ። እና የጳውሎስ ጭንቀት ጸሎቱ እዚህ ጋር ታያላችሁ። በቃ እኔ የምፈልገው ለእናንተ የምጸልየው ይላል እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ ነው ይላል። ወገኖቼ በዚህ ዓለም ላይ ቁልፍ ነገር መጨረሻ ላይ ስረዳ ካልበራለት ሰው መለወጥ አይችልም። አስሬ አሜን ሊል ይችላል። አስሬ ሊጮህ ይችላል። አስሬ ራሱ ሊሰብክ ይችላል። ራሱን ክፍል የሚለውጠውን ክፍል እየሰበከ ላይለወጥ ይችላል። ለምንድን ነው ሰው ያው የሚሆነው? እሁድ እሁድ ብቻ ታካሚ የሚሆነው፣ እሁድ እሁድ ብቻ ደስ የሚለው ለምንድን ነው ሰው? ከዛን ውጪ መልሶ የድሮ ህይወት እዛው ውስጥ ታገኙታላችሁ። ጳውሎስ ጭንቀቱ ይሄ ነበረና እምጸልየው የምን መንፈስ እንድትቀበሉ ነው አለ? የመገለጥ። ወገኖቼ ካልበራልን ካልተገለጠልን ለምን አስሬ አናነበውም? ቃሉን አይለውጠንም። ካልበራለት ሰው ሊለወጥ አይችልም። ስለዚህ ይህን የመገለጥ መንፈስ ይስጣችሁ እያለ ይጸልያል። ለእኔ የበራልኝ ነገር አለ፣ እንዴት ልግለጥላችሁ እሱ ካልሰጣችሁ በስተቀር። ለአንዳንድ ሰዎች የእግዚአብሔር ቃል ማስረጃ እንጂ መለወጫቸው አይደለም። ልብ ብላችሁ ስሙ። ማለት ማስረጃ ስላችሁ እግዚአብሔር ማስረጃ ይይዝባቸዋል ለመስማታቸው። ያን ብቻ ነው ከነሱ የሚፈልግ፣ እንደማይለወጡ ያውቃል። ግን ምን ብቻ ይይዝባቸዋል? ሰምተሃል የሚለው ማስረጃ ብቻ ይይዝባቸዋል። ምክንያቱም እግዚአብሔር ጻድቅ ስለሆነ እንዲሁ አይፈርድም። ስለዚህ አንዳንድ ሰዎች ያሰማቸዋል፣ ግን የሚሰሙት ይለወጣሉ ብሎ ሳይሆን ማስረጃ ብቻ የሚይዝባቸው። አንድ ቀን ያገኛቸው ቀን አልሰማውም ሲሉ ከ screen ያወጣና play ሲያደርገው ቁጭ ብለው አሜን ሲሉ ይይዛቸዋል። አንዳንዱ ደግሞ ሲሰብክ ይያዛል። ራሱን ክፍል አልሰማሁም ያለው ሰውዬ ራሱ ክፍል play ሲደረግ ራሱን እየሰበከ ያሳየዋል። አየህ የሰበከው እኮ ክፍሉን ይለዋል። መጨረሻ ቀን እንደማይለወጡ እያወቀ ግን ይነግራቸዋል። እግዚአብሔር ከዚህ ይሰውራል። እንደማይቀየሩ እያወቀ ማስረጃ ለመያዝ ብቻ ይነግራቸዋል። ይሄንን በማቴዎስ ወንጌል ላይ ላሳያችሁ። ማቴዎስ ወንጌል ምዕራፍ 13 ላይ፣ ማቴዎስ ወንጌል ምዕራፍ 13 ኢየሱስ እዚህ ጋር ስለ ዘር ይናገራል። ዘሪ ሊዘራ ወጣ፣ ገበሬ ሊዘራ ወጣ እና ሲዘራ አንዱ ምን ላይ ወደቀ? መንገድ ዳር። ሌላኛው ደግሞ ጭንጫ መሬት ላይ ወይ ድንጋይ ላይ ወደቀ። ሌላኛው ደግሞ እሾህ ውስጥ ወደቀ። ሌላው ደግሞ መልካም መሬት ላይ ወደቀ ብሎ ይናገራል። ለማን? ለሕዝብ ሁሉ። ባህር አጠገብ ቁጭ ብሎ ነው የሚያስተምረው እና ሕዝብ ሁሉ አለ፣ በጣም ብዙ ሕዝብ አለ እና በምሳሌ ያስተምራቸው ጀመር ይላል። በምን? በምሳሌ ያስተምራቸው ጀመር ይላል። ደቀ መዛሙርቱ ደጋግሞ ኢየሱስ ምሳሌ ሲያበዛባቸው፣ በሕዝብ ፊት ሁሌ ምሳሌ ያበዛል ኢየሱስ እና ምንድን ነው ብለው ግራ ገባቸው እና ቁጥር 10 ላይ እንዲህ ብለው ጠየቁት። ማቴዎስ 13 ቁጥር 10 ላይ ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ? ለእነሱስ ያብራራል። እዛ እኮ ምሳሌውን አይናገርም፣ ብዙ አይገልጥም። ግን ዞር ሲል ግን እንዲህ ማለት ነው ይላቸው ለደቀ መዛሙርቱ። ይሄ ሲደጋገምባቸው ለምንድን ነው ለእነሱ ባጭሩ የምትናገረው አሉት። አይለፋም ማለት ባጭሩ ሀሳቡን ርዕስና እንትን ብቻ ተናግሮ ነው ዞር የሚለው። ምክንያቱም እንደማይለወጡ ያውቃል። አይለፋም። ምሳሌ በምሳሌ አድርጎ እንዲህ ነበር፣ እንዲህ ገብቶ፣ እንዲህ ወጥቶ ብሎ ብቻ ዞር ይላል። ለፋሪሳዊ ለእስራኤላዊ ሲያወራ እንደዚህ፣ ለተወሰነ ሰው ግን ምሳሌውን ትንሽ ይገልጣል። ለምን ሲደጋገምባቸው ለምንድን ነው ሲሉት፣ እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያት ሚስጥር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ወገኖቼ ለካስ ሰው የሚለወጠው ሚስጥር በመገለጡ ነው። ለሱ እንደ ቀላል ነገር አትቁጠሩት። እዚህ የእግዚአብሔርን ቃል ገልጠን እንደፈለጋችሁ ሲበራላችሁ እንደ ርካሽ ነገር እንዳትቆጥሩ። የመንግስተ ሰማያት ሚስጥር እኔ የማወራው ነገር የሚገባው ለእናንተ ብቻ እንዲሆን ተደርጓል። ሌሎቹ እንዲገባቸው አይፈለግም። ለምን? ልፋት ነው፣ ልፋት ነው። ሌሎቹ ላይ ልፋት ብቻ ነው። ስለዚህ ምን አደከመው? የ2 ሰዓት ስብከት ለምን ይሰብካል? አጠር አጠር አድርጎ ምሳሌ ብቻ ቁጭ አድርጎ ዞር ይላል። አስተምረን ብለው ስለሚሰበሰቡ ሁሌ ስለሚመጡ ያው አንድ ርዕስ ይሰጥና ይነግርና ዞር ይላል። ብዙም አያብራራም። ሰዎች መጽሐፍ ቅዱስ ሲያነቡ ኢየሱስ ለሁሉም የሚያወራ ይመስላቸዋል። አይደለም። እናንተ እድለኞች ናችሁ።
አሜን።
የእግዚአብሔር ቃል ከበራላችሁ በጣም እድለኞች ናችሁ። ምክንያቱም የመለወጫችን ቁልፉ ሲበራ ብቻ።
አሜን።
ያልበራለት ሰው መቀየር አይችልም ወገኖች። ያልተገለጠለት ሰው መለወጥ አስሬ ይስማ እንጂ አይቀየርም። ስብከቱን ሸምድዶ እንደውም ሊላችሁ ይችላል። በደንብ ደግሞ ሊያወራችሁ ይችላል። አንድ ጊዜ አንድ ጓደኛዬ ልሳን ሲቸግረው ካጠገቡ ሸመደደች። ሽምድድ አድርጎ ሰውየው የሚለውን እየጻፈ ኧረ ድገምልኝ ድገምልኝ እያለ ሰውየው እየጸለየ ነው፣ እሱ ግን አይጸልይም። ዝም ብሎ ሸምድዶ እኔም ችያለሁ እኮ አለ። በኋላ ላይ ቤት ሸምድዶ መጥቶ እኔም ችዬበታለሁ አለ። አዲስ ክርስቲያን ነው። መጀመሪያ ቀን አይ እዛ ሀገር ሲገባ መጀመሪያ church ዝም ብሎ ጥልቅ ብሎ ገባ። ሁሉ ርብሽብሽ ሲያደርግ እነዚህ የሌላ ሀገር ሰዎች ናቸው ማለት ነው ብሎ ቋንቋውን አላወቁትም ብሎ ጥሎ ወጣ። ከሌላ ሀገር መጥተው ነው የተሰበሰቡት፣ የእኛ ሀገር ቋንቋ አይደለም ብሎ እነዚህ ጋርማ እኔ አልችልም ብሎ ወጣ። ቋንቋውን አልችልም ብሎ ማለት ነው። ሌላ ቀን ግን በደንብ ሲገባው ትንሽ ማለት ነው ሌላ ቋንቋ ልሳን እንደሆነ ሲገባው እንዴት እንደተቀበሉ ግን ስላላወቀ ጎን ቁጭ ብሎ ተንበርክኮ ቀስ እያለ ሌላው ሁሉ ያወራል እኔ ብቻ ነኝ የማላወራው ብሎ ወረቀት ላይ ጽፎ መጣ። ከዛ እኔም ችያለሁ አለ። Church መጥቶ እየደገመ ማለት ነው። አንዳንዴ ስብከትም አገልጋይ ቁጭ ብሎ ምን እንደሚወስድ ታውቃላችሁ? እንዴት እንደሚሰበክ፣ እንዴት ሌላው ሰው እንዴት እንደሰበከ እስከነ ምሳሌ እስከነ ምን ይወስድና ሌላ ቀን ይጠቀምበታል። ራሱ ግን አይለወጥም። መቻል ሳይሆን መለወጥ ይሆናል።
አሜን አሜን።
ወገኖቼ እዚህ ጋር ኢየሱስ በምሳሌ ብቻ ሲነግራቸው ለእናንተ ብቻ እኮ ነው የተሰጠው አላቸው። አልገባችሁም እንጂ ይሄ እኮ ክቡር ነገር ነው። ከዛም እንዲህ አላቸው ቁጥር 12 ላይ ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ወገኖቼ ሰዎች ይህንን ጥቅስ ይጠቅሳሉ። ላለው ይሰጠዋል፣ ስለ ገንዘብ ነው ግን የሚጠቅሱት። ወገኖቼ ከገንዘብ በላይ ስለከበረ ነገር ነው የሚያወራው እዚህ ጋር። ወገኖቼ እግዚአብሔር መግለጥ ከጀመረ አብዝቶ ይገልጥላችኋል። ከመገለጥ ወደ መገለጥ፣ ሃሌሉያ! ከአብሮት ወደ መብራት ትለወጣላችሁ። ላለው ይበዛለታል። ይሄን ለተከፈተለት በሩ ለተሰጠው ሰው ይበዛለታል። ከሌለው ግን ያለችው ራሱ ምን ትደረጋለች? ድንገት እንኳን ብትገኝ ቷ ትደረጋለች። ድንገት እንኳን ትንሽ ከበራለት ማለት ነው። እናንተ እድለኞች ናችሁ። ለብዙዎች እኮ አሁን የምናወራው ነገር ሞኝነት ነው። ዝም ብሎ ልፍለፋ ነው። ዝም ብሎ የስብከት ድግመት አውቀዋለሁ ይላሉ። ይህንን ሰምቼዋለሁ ይላሉ። ላለው ግን እግዚአብሔር ሚስጥር ለሰጠው ሰው ግን የሚለወጥበት ነው፣ የሚቀየርበት ነው። ክብር ለኢየሱስ ይሁን። ስለዚህ ቁጥር 13 ላይ እንዲህ አለ፣ ስለዚህ እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ። መስማት ትሰማላችሁና አታስተውሉም፣ ማየት ታያላችሁና አትመለከቱም። በዓይናቸው እንዲያዩ በጆሮአቸው እንዳይሰሙ፣ በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸው ደንቁሯል፣ ዓይናቸው ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። ይሄ እንዲፈጸምባቸው አልሰማውም እንዳይሉ ምን አድርገዋል? ሰምተዋል። አላየውም እንዳይሉ አይተውታል። ግን እንዳይለወጡና ወደሱ መጥተው እንዳይፈወሱ እንዳያዩ ተደርገዋል። እንዳያስተውሉ የሰሙትን ምን እንዳያሉ፣ ምክንያቱም ደንዳኖች ናቸው። እግዚአብሔር ዝም ብለው የሚያለፉ ናቸው። ተናገረን ይላሉ፣ ግን ሲናገራቸው ማይቀበሉ ናቸው። እንደ አንድ ተራ የሰፈር ወሬ ነው የሚሰሙት። ነገር ግን ልቡ ለተከፈተ፣ ልቡን ላላደነደነ፣ እንደ ሕፃን ለሆነ ሰው ግን ዛሬ አሁንም የምትሰሙት ቃል ይለውጣቸዋል። ልቡ ግን ድንድን ላለ ሰው ፀሐይ ለሁለት ነገር ይመጣል። ቅቤውን ምን ያደርጋል? ያቀልጣል። ጭቃ ከሆነስ አንዱ ፀሐይ ጭቃው የሚደርቀው በፀሐዩ ምክንያት አይደለም። ወይንም ቅቤውን እስቲ ላቅልጥ ጭቃውን ላድርቅ ብሎ ሳይሆን ፀሐይ የሁለቱ ባህሪ ነው እንደዛ የሚቀይራቸው። ውስጥ ኬሚካላቸው ነው ጭቃውን የሚያደርቀው። ቅቤው ደግሞ አሰራሩ የራሱ ማንነት ነው የሚያቀልጠው። ልባችን ደንዳና ከሆነ፣ ልባችን እንደ ተራ ነገር የእግዚአብሔርን ቃል የሚሰማ ከሆነ፣ ተለማማጅ ከሆንን ወገኖቼ እየደረቅን እየደረቅን ነው የምንሄደው። የእግዚአብሔር ቃል በተነገረን ቁጥር ወደ ሲኦል እየተጠጋ ነው የሚሄደው ሰው። ፍርድ እያከማቸ እንጂ የሚሄደው ማስረጃ እግዚአብሔር ሲያገኘው ይኸው ብሎ ለማስረዳት ብቻ ነው የሚናገረው። ለዛ ሰው ሰምተሃል ለማለት ብቻ እንደማይለወጥ ያውቃል። እግዚአብሔር ግን ስለጠራችሁ ደስ ይበላችሁ። እግዚአብሔርን ቃል እንዳታራክሱ። እዚህ መታችሁ ቁጭ ብላችሁ መስማታችሁን እንደ ተራ የሆነ attendance እንዳትይዙ። የሆነ እሁድ እሁድ attendance ለማስያዝ አትምጡ። የሚለውጣችሁ የእግዚአብሔር ቃል ሲበራላችሁ ነው። በኢየሱስ ስም ይብራላችሁ። አሁን የምናወራው ይገለጥላችሁ። ይህንን የሚገልጥ መንፈስን ትቀበሉ ዘንድ ጸልያለሁ ነው ያለው ጳውሎስ። ተናገረና የእግዚአብሔርን ሐሳብ የእግዚአብሔርን ራእይ ነገራቸውና ግን እጸልያለሁ አለ። ለኔ የበራልኝ ለኔ በበራልኝ ልክ ለእናንተም እንዲበራላችኋል። አንዳንዴ ይጨንቃል ወገኖቼ። የእግዚአብሔርን ነገር ከያዛችሁ ሰው አልረዳ ሲል ይጨንቃል። ሰው ያው ሲሆን ይጨንቃል። ተናግራችሁ ተናግራችሁ ያው ሲሆን ሰው ይጨንቃል፣ ይጨንቃችኋል። ምን ማድረግ ይቻላል? ከዛ በላይ ምንም ማድረግ አትችሉም። ስለዚህ ጳውሎስ ለዚህ ጸልያለሁ አለ። ክብር ለኢየሱስ ይሁን። ቁጥር 16 ማቴዎስ 13 ቁጥር 16 ላይ የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። እንግዲህ እናንተ የዘሪውን ምሳሌ ስሙ ብሎ ተረከላቸው። ክብር ለኢየሱስ ይሁን። ማብራራት ጀመረ። ምክንያቱም ለእነዚህ ሰዎች ለለውጣቸው ነው የመጣው ኢየሱስ።
ኢየሱስ ያድናል። ኢየሱስ ጌታ ነው። ዛሬን ያለነው እድሜ ተጨምሮልን ነው። እንደ ጠላት ሐሳብ ቢሆን ኖሮ ዛሬም ባልደረስን ነበረ። የመዘመራችን የመዝለላችን በሕይወት የመኖራችን ምስጢር የእግዚአብሔር ምሕረት ይባላል። ምሕረት በዝቶልኛል የሚል ጩኸት፣ እልልታ፣ ጭብጨባ ለኢየሱስ። ሃሌሉያ። ኢየሱስ ባታየኝ ማን ነበር ሚያየኝ? አየየየየየ አይቶኛል። ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። አዎ አዎ አዎ፣ እነዚያ እጆች ይባረኩ እኔን አቅፎ ያሳደጉ። አየየየየየ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳ አሰብከኛ። አስታዋሼ የኔ ዳኛ ሰው ሲረሳኝ አቤት አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳ ኢየሱስ አስቦኛል የሚል አለ ወይ? ኢየሱስ ባታየኝ ማን ነበረ የሚያየኝ? ኦ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። አዎ አዎ አዎ፣ እነዚያ እጆች ይባረኩ እኔን አቅፈው ያሳደጉ። አየየየየየየ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። አስታዋሽ የኔ ዳኛ ሰው ሲረሳኝ አሰብከኛ። አስታዋሽ የኔ ዳኛ ሰው ሲረሳ አሰብከኛ። አስታዋሽ የኔ ዳኛ ቀን ተቀጥሮ ለመሞቴ ሊያበቃ የታሪኬ ወይ ወይ ጀንበር ልጠልቅ አዘቅዝቃ ያለኝ ተስፋ ሊያበቃ ሲል ለብዙ ለብዙ ዘመናት ጦር ከእጄ አልተለየ ወርውሮ ወርውሮ ሳተው አዝኖልህ አይምሰልህ፣ እግዚአብሔር ጋርዶህ ነው። አዝኖልህ አይምሰልህ። የተገረመ ሰው አለ። እጁ መጣ። ለብዙ ለብዙ ዘመናት ጦር ከእጁ ያልተለየ፣ ወርውሮ ወርውሮ ማይስተው ሳኦል የተባለው ከጠላት ከጦር አለ። አዝኖልህ አይምሰልህ፣ አባቱ ጋርዶህ ነው። ጳውሎስ ከባህር ላይ ከመርከብ አደጋ ወደ ዳሩ ደርሶ እንደተረጋጋ፣ ብርድ ስለነበር እሳት እየሞቀ ድንገት ከእጁ ላይ በእባብ ተነደፈ። ካሁን ካሁን አብጦ ይሞታል እያሉ፣ ካሁን ካሁን አገልግሎት ያቆማል እያሉ፣ እዚሁ ይቀበራል ብለው ሲያዩ፣ ትተነው እንሄዳለን ብለው ሲወያዩ፣ በእርጋታ መንፈስ እባቧን አራግፎ ጌታውን አገልግሏል። ከእፉኝ ተርፎ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ አንተ ጌታ መጣ፣ እጁ መጣ፣ ጌታ መጣ። ለብዙ ለብዙ ዘመናት ጦር ከእጁ ያልተለየ፣ ወርውሮ ወርውሮ ማይስተው ሳኦል የተባለ፣ አንተ ላይ፣ አንቺ ላይ፣ ቤት ላይ ወርውሮ ለምንድን የሳተው? አዝኖልህ ራርቶልህ አይምሰልህ፣ አባትህ ጋርዶህ ነው። አዝኖልህ አይደለም፣ እግዚአብሔር ጋርዶህ ነው። እጁ መጣ፣ ጌታ መጣ፣ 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 እጁ መጣ። ከሙዚቀኞች ጋር እልልታ ጭብጨባ። የነገርከኝ አለ፣ የሰማሁት አለ አለ አለ፣ ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን አንተ ትበዛለህ ስትለኝ፣ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማን ነው የሚያስቆመው? እንደገና ነገር ጀምሯል። የምርቃቱ እንዳሸዋ ነው። ዝቅ ያል እንደዚህና እስኪ ይበቃል አትበሉ፣ እንዘምር ግድ የለም፣ ለእርሱ ከመዘመር መቼም ዝም አንልም። ፍቅር ልቤ ገብቶ እየጎተጎተኝ ያለኝን ብሰጠው ጩኸት የሚችላል ወይ? ስወድቅ ላነሳኝ ነው የሚደግፈኝ። ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን።